እውነት የከንቲባዋ ደሞዝ 20 ሺህ ነው ወይ? አሁን ወደ ራያ አላማጣ ዘመተ ተባለ። ማን ነው ስንቅና ትጥቅ የሚያቀብለው? የትግራይ ሕዝብ ተራበ እየተባለ ከዚህ ምግብ እየሄደ አይደል እንዴ? ሲከሰሱም በሶስት መስመር ደብዳቤ ነው እሳቸው፣ ጠቅላይ ሚኒስትሩ ሶስት መስመር ደብዳቤ ብቻ ነው የጻፉት። ይህ ደግሞ ምን ያሳየናል እንግዲህ የሚታወቅ ነገር ነውና።
ጤና ይስጥልኝ፣ እንደምናችሁ። ይህ የሐመር ሚዲያ ነው። እኔ ጥላሁን አክሊሉ ነኝ። እንዲሁም ባልደረባዬ ቴዎድሮስ ካሳ ጋር እንግዲህ እንደተለመደው በዛሬው ቀንም ሳምንታዊ የሆኑ አጀንዳዎችን ለእናንተ ይዘን የምንቀርብ ይሆናል። በቅድሚያ ያዘጋጀንላችሁ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በሚያዝያ 16 2016 ለከተማ አስተዳደሩ መደበኛ ጉባኤ ያቀረቡት ሪፖርት ላይ የ5135 ቤቶች ማፍረሳቸውን እና አጠቃላይም የልማት ስራውን እያጣደፉ ወይም ጣደፈ መሆኑን ገልጸዋል። በዚህም ለአብዛኛዎቹ ከዚህ ለልማት ተነሽ የሆኑ ዜጎች ተገቢው ካሳ እንደተከፈላቸው ጠቅሰዋል። ይህንንም አብረን የምንነጋገርበት ይሆናል። ሁለተኛ አጀንዳችን ደግሞ የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ጸረ ሰላም ኃይሎችን በመደገፍ እና በመሳሪያ ሁሉ እርዳታ በማድረግ መከሰሳቸውን የወንጀል ክስ እንደተፈጠረባቸው የምናቀርበው ሪፖርት ይኖርናል። እንዲሁም የአሜሪካ መንግስት ኢትዮጵያ ውስጥ እየተፈጸመ ያለውን ወይም ኢትዮጵያ መንግስት የፈጸመ ያለውን የሰብአዊ መብት ጥሰት አስመልክቶ ያወጣው ባለ 68 አንቀጽ አለ። ወይዘሮ አዳነች አቤቤ በሌላ ዜና ደግሞ ወይዘሮ አዳነች አቤቤ እዚህ በጠቅላይ ሚኒስትሩ የአረንጓዴ ልማት ጋር በተያያዘ ጽዱና አረንጓዴ ልማት ጋር በተያያዘ የወር ደመወዛቸውን መሰለኝ ሰጥተዋል የሚል ሪፖርት ላይ እንወያያለን። ሌላው ፖሊሶች ከአማራ ክልል የሚገቡ ዜጎች ላይ የሚወስዱት ስልጣናቸውን አላግባብ እየተጠቀሙ እንደሆነ የወጣ ሪፖርት አለ። ከዚህም ጋር በተያያዘ አብረን የምንነጋገርበት ይሆናል። እንኳን ደህና መጣህ ቴዲ።
እንኳን ደህና ቆየኸኝ ጥላይ።
በጣም ጥሩ። እንግዲህ እስኪ ወደ መጀመሪያ አጀንዳችን እናልፋለን። የከንቲባ ወይዘሮ አዳነች አቤቤ በዚህ በተነሺዎች ወይም ለልማት ተነሺዎች ጋር በተያያዘ ያወጡት ሪፖርት ለአዲስ አበባ ከተማ መስተዳድሩ ያቀረቡት ሪፖርት ነበር። ይኸውም 5135 ቤቶች ማፍረሳቸውንና ይህም ተገቢው ካሳ ለተነሺዎች ተገቢው ካሳ እንደተሰጠ ተናግረዋል። በዚህ ላይ ምን አስተያየት አለ? ከዚህ በተቃራኒ ደግሞ ምንድነው የአዲስ አበባ ከተማ መስተዳድር አባል ዶክተር ሲሳይ መንግስቴ 1135 ዜጎች አሁንም ካሳ እንዳልተቀበሉ ወይም ለፈረሰው ነገር እንዳልተቀበሉ እና ሜዳ ላይ እንደወደቁ ተናግረዋል። እና በዚህ ላይ የወጣ ሪፖርት አለ። አንተ እንዴት አየኸው?
ይሄ አንደኛ እንግዲህ የምክር ቤቱን ወይ ደግሞ የመንግስትን ተናቦ አለመስራት የሚያሳየን ነው። ምክንያቱም ሁለቱም የምክር ቤት አባላት ናቸው፣ ወይዘሮ አዳነችም ሆኑ አቶ ሲሳይ። እንግዲህ በዚህ መሀል የምናየው ትልቁ ክፍተት ምንድን ነው? አንደኛ ተነሺዎች እውነቱን ለመናገር እኛም ለማየት ለመታዘብ ሞክረናል። በዚህ በአዲስ አበባ የኮሪደር ልማት መንገድ እንቅስቃሴ ላይ በጣም በርካታ ቤቶች ናቸው የፈረሱት። በጣም በርካታ ቤቶች ናቸው። በዛ ልክ ደግሞ ለተገቢው ወይ ደግሞ ይገባቸዋል ለተባሉ ሰዎች በተወሰነ መንገድ ካሳ የቤትም የቦታም እንደዚሁም የገንዘብ ስጦታም ቢኖር በዛው ልክ ደግሞ ያልተሰጣቸው ሰዎች አሉ። በጣም በርካታ ሰዎች ናቸው ያልተሰጣቸው። ብዙ ሚዲያዎች ጋርም ሄደው ይሄንን ነገር ለመግለጽና አደባባይ ለማውጣት ሞክረዋል። ድምጻቸው ታፍኖ ነው ያለው የነሱ። እነዚህ ተገቢው ካሳ አልተሰጠንም ወይ ደግሞ ተገቢው ነገር አልተደረገልንም የሚሉት ማለት ነው። በሁለት መንገድ ነው ይሄንን የምናየው። አንደኛ ለመነሳት የ3 ወር ጊዜ ገደብ ነበር ይሰጣቸዋል የተባሉት። በጣም በሚገርም ሁኔታ ግን 3 ወር ሙሉ መንግስት ሊታገስ አልቻለም፣ ወይም ደግሞ አልጠበቃቸውም። በጣም በአጭር ጊዜ በ3 ቀን ሆኗል፣ በ3 ወር የነበረው ማለት ነው። አንደኛ እሱ ጋር ትልቅ የመንግስትን መሰረታዊ ስህተት እናያለን። ሁለተኛ ደግሞ የሚገባቸው ሰዎች ወይም ደግሞ በአካባቢው ነዋሪ የሆኑ የነዋሪነት ማስረጃ ያላቸው ከቀበሌም ማቅረብ የሚችሉ እንደውም በእጃቸው ዶክመንቱ ያሉ አለምንም ካሳ ተነስተው አጉል ቦታ ነው ያሉት። ይሄ ነገር ተገቢ እንዳልሆነ ነው የምናምነው እና ሊሰጣቸው ይገባል። እንደ አንድ ዜጋ ሶስት መሰረታዊ ነገር ያስፈልጋል፦ መጠለያ፣ ቤትና ምግብ አይደል? ከነዛ መካከል ደግሞ ቤትን በተለይ በፊት የነበሩበትን ካነሳህ መልሰህ መስጠት መቻል እንዳለብህ ይሄ ምንም ጥያቄም ጥርጥርም የለውም ብዬ ነው የማስበው እኔ።
ጥሩ፣ እንግዲህ እነዚህ ተነሺዎች አሁን ከንቲባ እንዳሉት በትክክል ከ5135 ቤቶች ውስጥ ለ4000 ተነሺዎች ካሳ ተለዋጭ ቤትና ምትክ ቦታ እንደተሰጠ ነው እንግዲህ እሳቸው በሪፖርታቸው ለከተማ ማስተዳደሩ በመደበኛ ጉባኤ ላይ የተናገሩት። እንደገና ለ1117 ነጋዴዎች በኪራይ ቤቶችም ሆነ በግለሰብ ተከራይቶ በመንግስት ኪራይ ቤቶች እና በመንግስት በግል ተከራይቶ ለሚኖሩት 30 ሄክታር መሬት ለመስጠት በዝግጅት ላይ እንደሆነ ነው የገለጹት። እንደገና ከፈረሶች ቤቶች ውስጥ ደግሞ 307ቱ የግል ይዞታዎች መሆናቸውን ከንቲባ የጠቀሱ ሲሆን 2.8 ቢሊዮን ብር ለዚህ ካሳ ተዘጋጅቷል። እስካሁንም 1.5 ቢሊዮን ብር ወጥቷል የሚሉት። ስለዚህ እንደሳቸው አገላለጽ ካሳው በትክክል ተከፍሏል። ያ ተነሺ ሆኖ ወይም በዚህ እንትን replace ያላገኘ ወይም መተኪያ ቦታ ያላገኘ ሰው የለም የሚል ነው።
አዎ፣ አይ ያንን ሙሉ ለሙሉ መደምደም አይቻልም። ምክንያቱም መንግስት ይህን ነገር እኮ ሲሰራ መቼም ዞሮ ዞሮ በጥናት ነው አይደል እንደሚሰራው። በጥናት ማለት ደግሞ እዛ area ላይ ምን ያህል አባወራዎች ሰፍረዋል፣ ምን ያህል ሰዎች፣ ምን ያህል ነጋዴዎች አሉ፣ ምን ያህል የግል ይዞታ አለ፣ ምን ያህል የቀበሌ ይዞታ አለ የሚለውን እያንዳንዱ በዝርዝር መንግስት ተቋም ጋር አለ መረጃው። ነገር ግን እነዚህ ዝርዝሮች ባሉበት ሁኔታ ተገቢውን የሆነ ካሳና ስጦታ አሁን ሌላውን ነገር ሳናነሳ እኮ ነው ጥሌ፣ ሌላውን ከስር ያሉትን ነገሮች ለምሳሌ ለነጋዴዎች ተሰጥቷል ተባለ አይደለም? ነጋዴ አሁን 1117 ለነጋዴ ብቻ ነው። በነጋዴው ስርስ ምን ያክል ሰዎች ናቸው የሚተዳደሩት? ምን ያክል ሰዎች ናቸው በመስተንግዶ የሚሰሩ አሉ፣ በምን የሚሰሩ አሉ አይደለም? እነዚህን በምን እሳቤ ነው እንደ ዜጋስ አናያቸውም ወይ ነው? እንደገና እኮ ነጋዴዎቹ በራሱ እኮ ቅሬታ አላቸው። አሁን መንግስት እዛ ቦታ ፒያሳ ቦታ ስላለችው በካሬ ያለውና ወጪውን የወጣበትን አስቦ ነው የሰጣቸው። ነገር ግን አሁን የሄዱበት ቦታስ ያን አይነት ንግድና እንቅስቃሴ አለ ወይ? ዶሮ ማነቂያን ያክል እኮ ሰፈር ስታፈርስ እኮ ለምሳሌ ስጋ ቤቶቹን አለ አይደለ? የነ በቀለ አሁን እነዛ ስጋ ቤቶች እዚህ ጋር ያለውን ገበያ በአመትስ ማግኘት ይችላሉ ወይ ነው። እዚህ በቀን የሚያገኙትን አሁን የሚሄዱበት ምትክ ቦታ ላይ ማግኘት ይችላሉ ወይ ነው። እነዛ ነገሮችም መታሰብ መቻል ነበረባቸው ነው። ሂሳብ ውስጥ መግባት አለባቸው። ምክንያቱም መንግስት ሂሳብ እያወራረደ አይደል እንዴ? ወደ 2.8 ቢሊዮን አለ። ከዛ ላይ 1.5 ቢሊዮን ደግሞ ከፍያለሁ አለ። ሂሳብ ነው አይደለ? እነዚህ ነገሮች እስካሰብክ ድረስ ሌላው detail ነገሮች ውስጥም ገብተህ ማሰብ ግድ ነው የሚለው።
ትክክል። በጣም ጥሩ ነጥብ ነው ያመጣው። እነዚህ ሰዎች በመንግስት ሚዲያ እንግዲህ በመንግስት ሚዲያ በተለይ የሚተላለፉት መረጃዎች ምንድነው የተሰጣቸው ቦታ ነው የሚያሳዩ። ከዛ የተሻለ ቦታ ከመጸዳጃ ጀምሮ ቤቱ ያማረ በጣም ውበት ያለው የጸዳ ቦታ ማግኘታቸውን ነው። ያው እነሱም በጥሩ ሁኔታ ተቀብለውታል። በእርግጥ ከዛ ቦታ ቆሻሻ ከነበረ እንደ ዶሮ ማነቂያ እና እዛ አካባቢ በነበሩት area ዎች ከመኖር የተሻለ ነው። ነገር ግን እነዚህ ሰዎች ወደዛ ቦታ ሂደው ምንድን ነው በምንድን ነው የሚተዳደሩት? እንዴት ነው የሚኖሩት? እዛ ቦታ እኮ ድሮ ይኖሩበት በነበሩ ቦታ ትናንሽም ነገር ሻይም እያፈሉ የሆነ ብስኩት ነገር እየሸጡ ያገኙ ነበረ።
ማንኛውም ነገር
አሁን ግን እዛ ጭራሽ ምን የማያውቁት አካባቢ ነው የሄዱት። እንግዲህ አብዛኞቹ በፈረንሳይ ጉራራ፣ ወደዚህ ወደ ጋርመንት፣ ወደ ኮዬ ፈጬ እና ወደ መሳሰሉት በጣም remote area ነው የሄዱት።
ትክክል።
ጭራሽ በዛ ቦታ ላይ እነዚህ ሰዎች አይቶት የማያውቁም ቦታ ነው፣ ሄደውበት የማያውቁት ቦታ ነው። ከዛ ማህበረሰብ ጋርም መላመድ፣ የዛን ማህበረሰብ አኗኗር ማወቅ መልመድ እና ከዛም ተስማምቶ መኖር ራሱን የቻለ ችግር እንደሆነ ሆኖ የዕለት consistence ገቢ ያስፈልጋቸዋል፣ income ያስፈልጋቸዋል። እንዴት ነው የሚኖሩት የሚለውም ታሳቢ ይደረጋል አልሆነም። ሌላው ምንድን ነው እዚህ ጋር አሁን የተሰጣቸውን ሰዎች በሚዲያ በመንግስት ሚዲያዎች አይተናል። ግን ያልተሰጣቸውን ሰዎች እንዴት ነው አሁን ትክክለኛው መረጃ ትክክለኛውን አሃዝ ዶክተር ሲሳይም እንግዲህ ተናግረዋል። የምክር ቤቱ የአዲስ አበባ ምክር ቤት by the way ዶክተር ሲሳይ መንግስቴ እንደምታውቀው እንግዲህ
በአዲስ አበባ ዩኒቨርሲቲ ደግሞ በጣም
አዎ ብዙ ጊዜ ከሚዲያ ላይ እኛም አቅርበናቸዋል እናዘጋጅ በነበረው መጽሔት ላይ ማለት ነው። ጥሩ ፖለቲከኛ ናቸው። በተቃዋሚ እንትን ውስጥ ያሉ ማነው በተቃዋሚ ያልኩኝ በብአዴን አባል ናቸው። የፓርቲን እንትን ሁልጊዜ የሚቃወሙ ሰው ናቸው ለማለት ነው ተቃዋሚ ያልኩትኝ። እና አንደኛ ምንድነው ያሉት ዶክተር ሲሳይ በጣም በጥድፊያ መካሄዱን ነው። የብዙ ሰዎችም ጥያቄ ይሄ ነው። እንግዲህ በጣም all around አዲስ አበባ ከተማ ጠቅላላ ነው እንግዲህ የመፍረስ ዘመቻ የተካሄደው።
አዎ፣ ጥድፊያው በጣም
በቃ አንድ ጊዜ አፍርሶ የመስራት ሁኔታ ነው እና በሂደት አንዱን አፍርሶ ከዛ ያን ከጨረሱ በኋላ ሌላውን የማፍረስ በደረጃ ቢሆን የሚል ነው።
በደረጃ ቢሆን
እነዚህ ሰዎች መሄዳቸው አንድ ነገር ነው፣ መልካም ነው እንግዲህ። ነገር ግን እዛ ሄደውስ ምንድነው የሚሰሩት፣ እንዴት ነው የሚኖሩት የሚለው ነገር ትልቅ ጥያቄ ሊነሳበት የሚችል ነገር ነው። ምክንያቱም ጥሩ ቦታና ጥሩ ቤት ማግኘታቸው ብቻ ሳይሆን ዕለታዊ መተዳደራቸው ምንድን ነው የሚለውን ነገር ሊታሰብበት ይገባ ነበር ቀድሞ ነው።
ትክክል።
ለምሳሌ በማህበር ተደራጅተው ሊሰሩ የሚችሉባቸው ሁኔታዎች በአነስተኛ ጥቃቅን፣ ሌሎችም ብቻ ባጭሩ ራሳቸውን ሊችሉ የሚችሉበት እዚህ ያለውን አኗኗራቸውን ገቢያቸውን እዛ ሊቀጥሉ የሚችሉበት ነገር ምንም እንዳልተሰራላቸው ነው አንዳንድ መረጃዎችን እኔ ራሴ በግሌ እንትን እንዳልኩት። ቅድም እንዳነሳው ዶክተር ሲሳይ እንግዲህ አዲስ አበባ መስተዳድር ምክር ቤት አባል ይህንን በመቃወም የከንቲባዋን ሪፖርት በመቃወም ጥያቄ አቅርበዋል። አንደኛ በዚህ በፈጣን ሁኔታ መካሄዱ ማለት በዘመቻ መልክ ነው የተካሄደው። ሁሉም ቦታ ላይ በጠቅላላ አዲስ አበባ ማለት ይቻላል በአራቱም አቅጣጫ ከዚህ ከፒያሳ 4 ኪሎ ወደ ቀበና፣ ወደ መገናኛ፣ እዛ ጉርድ ሾላ እስከ አያት አደባባይ ድረስ ከሲኤምሲ ወደዛ ነው እንዳለ በጣም በሚገርም ሁኔታ የፈረሰው።
ትክክል።
በዚህ በቦሌ መስመርም እንዳየነው እስከ ኤርፖርት ድረስ ስካይላይት ሆቴል ጨምሮ ፈርሷል። ብዙ ኮሪደር ልማት በሚል ፈርሰዋል። እና ለእነዚህ ሰዎችስ ምን ያህል ካሳ፣ በተለይም የቀበሌ መኖሪያ ቤታቸው፣ የንግድ ቤቶቹን እንተዋቸው ይችላል፣ አቅምን ሊኖራቸው ይችላል። የቀበሌን መኖሪያዎች ምን ያክል እንደተባለው እሳቸው ከንቲባው እንዳሉት ደርሷቸዋል የሚለው የራሱ በገለልተኛ አካል እንትን ብሎ ተፈትሾ ትክክለኛ ሪፖርት ትክክለኛው አሃዝ እንደተባለው ነው የሚለውን ነገር ሊካሄድ ይገባል። ዶክተር ሲሳይ በ1135 ሰዎች ቤት አልባ ሆነዋል የሚለው ተጣርቶ በትክክለኛው መንገድ ሊገለጽ ይገባል የሚል ነው። ሌላው ምንድን ነው? በፒያሳ አካባቢ እነዚህ ታዋቂ ቤቶች ፒያሳ ታስታውሳቸዋል። እነ ደሃብ፣ እነ ባቅላ መኮንን ባቅላባ እንግዲህ ረጅም ዓመታት ሲታወቅ አያሌው ሙዚቃ ቤት አካባቢ እስከ ላይ ድረስ እስከ ጊዮርጊስ ያሉ የንግድ ቤቶች በጣም ዛሬ ብሎ አእምሯችን ላይ ይመጣሉ።
አያሌው ሙዚቃ ቤት፣ አይ እሱ ገና ዓመት ያልሞላው ነገር እኮ ነው። በወራት ደረጃ ያለ ስለሆነ ይሄ ማስታወስ አይከብድም።
ፒያሳ ከዚህ ከኤምፓየር ሲኒማ ኤምፓየር ጀምሮ ወርቅ ቤቶቹን ተክሌ ወርቅ ቤት እና አፍሪካ ወርቅ ቤት እና አክሱም ወርቅ ቤት የመሳሰሉት፣ በዚህ ከእነሱ ጋር ተያይዞ ደግሞ የተለያዩ stationery ዎች አሉ። የፈርኒቸር ማነው የቤት ቁሳቁስ መሸጫ እንትኖች አሉ፣ ቡቲኮች አሉ፣ ካፌዎች አሉ፣ ብዙ ነው የንግድ ተቋማቶች አሉ። እነሱ ሁሉ የት ገቡ፣ ወዴት ሄዱ? በእርግጥ እነዚህ የወርቅ ቤቶች
4 ኪሎ ገብተዋል በብዛት።
ኢክላስ ህንፃ እና ኢክላስ ህንፃ ማለት ከ4 ኪሎ
ቱሪስት ጀርባ ያለው
ያለ ነው። አንዳንዶቹ ደግሞ ወደ አምባሳደር ህንፃ ገብተዋል።
ላይ
ወደዚህ ወደ ፓርላማው ፊት ለፊት አካባቢ ላለመራቅ ነው።
ያው ከፒያሳ ላለመራቅ ነው።
ሌሎቹስ ወዴት ሄዱ የሚለው እንግዲህ ማስታወቂያም እንዲለጥፉ አልተፈቀደላቸውም መሰለኝ እዛ አካባቢ።
አዎ፣ በጣም በአጭር ጊዜ ነው።
አዎ፣ እንዲለጥፉ አልተፈቀደላቸውም። ዞሮ ዞሮ ያው ተነስቶ አንዳንድ የተለያዩ ቦታዎች እንደገቡን እናስባለን። ዋናው ነገር ግን ለነዚህ ሰዎች እንደተባለው ትክክለኛ ለነጋዴዎቹ ትክክለኛ የካሳ 30 ሄክታር መሬት ነው አሉት። 30 ሄክታር መሬት ሲሰጣቸው ከዚህ በፊት በኪራይ ነበር እንግዲህ ነጋዴዎቹ አንድም ከቀበሌ ከኪራይ ቤቶች ተከራይተው አሊያም ደግሞ ከግለሰቦች ተከራይተው ነው ይሰሩ የነበሩት። አሁን ግን በዚህ 30 ሄክታር መሬት ላይ ራሳቸው የቤቱ ባለቤት ይሆናሉ የሚል ነው የከንቲባዋ መግለጫ። Okay፣ ጥሩ ነው። እንደዛ ከሆነ እንግዲህ ምን ያክል ተግባራዊ ይሆናል የሚለውን ወደፊት የምናየው ይሆናል ማለት ነው።
በሂደት የምናየው ይሆናል። አዎ። እሺ፣ ሌላው ያው እንግዲህ ከዚሁ ጋር አነጋጋሪ የሆነው ደግሞ የጽዱ ጎዳና ኑሮ በጤና ንቅናቄ ተብሎ በጠቅላይ ሚኒስትሩ አነሳሽነት ወይ ደግሞ በሳቸው ሀሳቡን አፍላቂነት ከትናንትና ጀምሮ በአጭር የጽሁፍ መልእክትም እንደዚሁ በየሁላችንም ስልክ ውስጥ እየገባ ያለ አለና አንዱ አነጋጋሪ የነበረው የከንቲባዋ የወር ደሞዝ ነበረ እና የአንድ ወር ደሞዜ ለቅቄያለሁ ብለው በንግድ ባንክ የተላለፈ 20 ሺህ ብር ነበረ transfer የተደረገበትን screenshot ተደርጎ የመንግስት ሚዲያዎች በተለይ በ social media ቸው ላይ በማህበራዊ ገጻቸው ላይ በብዛት ለቀውት ነበር የታየውና እውነት የከንቲባዋ ደሞዝ 20,000 ነው ወይ የሚል በጣም ብዙ
ያስነሳል። ትክክል። እኔም የተወሰኑትን ለማየት ሞክሬያለሁ። ወደ የተለያዩ የመንግስት ሚዲያዎች በማህበራዊ ድረገጻቸው ላይ ለቀውታል። አሁን 20,000 ብር እሳቸው እንዳሉት ማለት ነው 20,000 ብር ነው ወይ የሚለው ራሱን የቻለ ጥያቄ ነው። By the way የመንግስት ባለስልጣኖች ደሞዝ ኢትዮጵያ ውስጥ፣ ኬንያ ከዚህ አንጻር እንዳለ ከጠቅላይ ሚኒስትሩ ጀምሮ ሁሉንም ባለስልጣናቶች ደሞዝ እያንዳንዱ ያላቸውን ሀብት ሁሉ በትክክለኛው ማስረጃ ተመዝግቧል።
ተመዝግቧል።
አሁን እኛ ሀገር ይሄ ንቅናቄ እኮ ተጀምሮ ነበር፣ በኢህአዴግ ባለስልጣናቶች ሀብትን የማሳወቅ በጸረ ሙስና እንደዚህ እንትን ተከፍቶ፣ አንድ department ተከፍቶ ተጀምሮ campaign መደረግ ተጀምሮ ነበር።
ተጀምሮ ነበር። የተወሰኑት አስመዘገቡ፣ የተወሰኑት ደግሞ
ከዛ በኋላ ግን ዝም ብሎ የአንድ ወቅት ወሬ ብቻ ሆኖ ነው የቀረው እና ከንቲባዋ 20,000 ብር ደሞዛቸውን አስረከቡ፣ ሰጡ የሚል ነው ለዚህ ለጽዱ ጎዳናና ኑሮ በጤና ለሚለው የጠቅላይ ሚኒስትሩ ንቅናቄ 20,000 ነው እንግዲህ የሚለውን እኛ
ያው የተጣራ በሚለው ነው የተያዘው። እና ቀጠለና ቆየና ደግሞ ጠቅላይ ሚኒስትሩ ደግሞ እሳቸውም እኔም የአንድ ወር ደሞዜን ሰጥቻለሁ አሉ። እንግዲህ አሁን ምነግርህን በዶላር የተሰላውን ነው የምነግርህ። አንተ ወደ ኢትዮጵያ ወቅት ባለው በወቅታዊው ገንዘብ ትመታዋለህ። እሳቸው እንግዲህ በአንድ ወቅት አሁን በቅርብ ጊዜ ነው የተናገሩት፣ 400 የአሜሪካን ዶላር ነው ያሉት።
400 የአሜሪካን ዶላር በ50 ስታባዛው 54 ነው። ወደ እሱም እኮ 20,000 ነው።
እንግዲህ አዎ።
20,000 ነው የሚያገኘው።
ስለዚህ በጣም ዝቅተኛ እየተከፈላቸው እንደሆነ ነው። እና አንዳንድ comment ኦች ደግሞ ፈታ የሚያደርጉ ነበሩ። ለምን ስራ ትታችሁን ያልቀጥራችሁ ምን የተሻለ ከፍላችኋለሁ የሚሉ ነበሩና በእርግጥ ይሄ ያው በደሞዝ ወይ ደግሞ በ payroll በ list ላይ የሚቀመጠው ሊሆን ይችላል። ከዛ ውጭ ግን ለምሳሌ እንደዚህ በመንግስት ኃላፊነት ቦታ የሚቀመጡ ሰዎች የወንበር ተብሎ ደግሞ ሌላ የሚወጣ ገንዘብ አለ፣ ደግሞ የተዘጋጀ አለ። የፕሮቶኮል ተብሎ ደግሞ አለ።
ፕሮቶኮል በተለይ ወደ ውጭ ሀገር በሚሄዱበት ሰዓት ወጪ በጣም በጣም
በሚሄዱበት ጊዜ አዎ በጣም የተጋነነ ነው። መቅረት ካለበት እንደውም የበለጠ መቅረት ያለበት እሱ ነው። አንድ ባለስልጣን ሲሄድ እኮ እስከ 20 30 ሰው ነው ይዞ የሚሄደው። እንግዲህ ለነዛ ሁሉ በዶላር ነው ገንዘብ የሚወጣው። መኝታ ለነሱ ለብቻ ነው፣ ትራንስፖርትም እንደዛው፣ የ plane ትኬትም እንደዛው እና እያንዳንዱ ወጪ ሲሰላ በጣም ከፍተኛ ነው። እንደገና የውሎ አበልም ደግሞ የሚባል አለ። ያው ወጥተው መቼም ሲመለሱ በባዶ እጅ አይቀመጡም እና እሱ ሲታይ ያው ይቺ ከድሃዋ ከእንጦጦ ጫካ ለቅማ የምትመጣው ሴት ከሷ ላይ ነው መቼም
ከሷ ጀምሮ የተለያዩ
ገንዘብ የሚሰበሰበው።
ሰዎች የሚሰበሰብ በግብር መልክ የሚሰበሰብ ገንዘብ ነው ለእነሱ እንትን የሚለው። በጣም የሚገርም ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ እነዚህ መንግስት የሚያወጣቸውን አላስፈላጊ ወጪዎች በመንግስት ተቋማት ውስጥ በተለይ በውሎ አበል፣ በፕሮቶኮል ውጭ ሀገር በሚሄድበት ሰዓት የሚወጡት ውጪ ማነው ወጪዎች በጣም የተጋነኑ መሆናቸውን በመጥቀስ በጣም ቁጥጥር እንደሚካሄድ ነበር እንትን ያሉት ተስፋ የሰጡት።
ወጪዎች
እንደውም ጠብቄ ነበር። የመንግስት መስሪያ ቤቶች እነ V8 መኪና አሁን ጠቅላላ የመንግስት ተቋማት መስሪያ ቤቶች በ V8 ነው የሚሄዱ።
በ V8 ነው በቃ ከተማ ውስጥ
ብትመለከት በጣም ብዙ V8ኦች፣ በጣም ዘመናዊ መኪና እንደው መስሪያ ቤቶችን ይህን ለመጥቀስ ይቻላል።
እያንዳንዱ ሁሉም የሌለው ያልያዘ ተቋም የለም። ሁሉም በዚህ ጉዳይ መወቀስ ነው ያለበት። ምክንያቱም V8 ለአንድ በተለይ ከተማ ውስጥ drive በምታደርግበት ጊዜ የሚፈጀው ነዳጅ በጣም fuel consumption ኑ ከፍተኛ ነው። እንደገና ደግሞ ከተማ ውስጥ የመንገድ መጨናነቅም ስላለ እንትን አይባልም። ባይሆን field ሲሆን ከከተማ ወጣ ለነገሩ ከከተማ አይወጡም። ያው ምክንያቱም የሀገሪቱም ሁኔታ የሚያስወጣቸው አይደለም።
እንግዲህ ፖሊስ በአብዛኛው የሚታወቀው ፒክአፕ መኪኖች የድሮ የፖሊስ ጊዜያቸውን ታውቃለህ። ዛሬ ምን የመሳሰሉ ፎርድ መኪኖች፣ V8 መኪኖች ናቸው
አዎ እንዳለ ወደ V8 ጋር ተቀይረዋል።
ሌሎቹም በመንግስት በጀት ብቻ የሚተዳደሩት ድርጅቶች ሁሉ ባለ V8 ሆኗል። እንዴ ጠቅላይ ሚኒስትሩ V8 እንዳይያዝ ነው ወይስ እንዲያዝ ነው ያሉት? መጀመሪያ
እሱ እንዳለ ሆኖ ምን አለ መሰለ፣ ለምሳሌ የአውሮፓ ህብረት ኢትዮጵያ ልክ እንደ አጎዋ የበለጠ እንድትጠቀም እንፈልጋለን ብለው ሰሞኑን ስብሰባ ላይ ነበሩ። ያወጡትም ሪፖርት ነበር እና ምን ይላል መሰለ፣ ኢትዮጵያ በመላው በዓለም ዙሪያ ካሉት ሀገራት በተለይ በዚህ በግብር ታክስ ከፍተኛ ከሚጣልባቸው፣ በነጋዴው ላይ ከፍተኛ ታክስ ከሚጥሉ ሀገሮች መካከል የመጀመሪያዎቹ ተርታ የሚቀመጡት ናቸው ተብሏል። ይሄ እንግዲህ አስብ አሁን እኔ ብሬክስ አባል ሀገራት አሉ። እንደገና አሜሪካ ደግሞ ሰጥታ የነበረውም እድል አለ ያገዋ። እነዛ ቢቀሩ የአውሮፓ በጣም በከፍተኛ ሁኔታ እንቀበል ነበር አለ። ግን የንግድ ምክር ቤቱ በተለይ አሁን የአዲስ አበባ ንግድ ምክር ቤት ያለው ታክስ ከፍተኛ እንደሆነና ብዙ ማንቀሳቀስ እንደማይችል፣ ነጋዴው ላይ በጣም ጠፍሮት እንደያዘ ነው። ይሄን ከዚህ ርዕስ ደግሞ እዚሁ ላይ ሳትወጣ ደግሞ እንደገና ደግሞ ሰሞኑን በሪል ስቴቶችና በመኪኖች ተሽከርካሪዎች ላይም ደግሞ ተጨማሪ ግብር ተጥሏል። ስለዚህ አሁን ይሄን ሁሉ ግብር ከማብዛት እና መንግስት ህዝቡን እና ነጋዴውን አስጨንቆ ገንዘብ ጉሮሮ አንቆ ገንዘብ ከመሰብሰብ ይልቅ ወጪውን መቀነስ ይቀላል ብዬ ነው የማስበው።
የመንግስት ወጪ ያለመቀነስ መንግስትን ከ IMF ጋርም እስከሚያጋጨው፣ IMF ሊተገበሩ ይገባል ብሎ ካስቀመጣቸው ቅድመ ሁኔታዎች procedure ኦች ውስጥ አንዱ ነው። By the way መንግስት አሁን አንተ ያልከው የግብር ሁኔታ በጣም ያስገርመኛል። ለምን ጠቅላይ ሚኒስትሩ ባለፈው የተለያዩ የህብረተሰብ አካላቶችን ሲሰበስቡ ነበር አይደል? ኢትዮጵያ ውስጥ በጣም በጣም ዝቅተኛ ግብር እንደሚሰበሰብ ነው እሳቸው የተናገሩት።
እሳቸው የሚናገሩት ብዙ ጊዜ ንግግሮች እንደዚህ የሚያጣቅሷቸው ነገሮች ፉርሽ የሆኑ ነገሮች፣ ስህተት የሆነባቸው ነገር አለ። እንግዲህ የፓርላማ አባላቱ ወዲያው ገብተው ጎግል ስለማያደርጉ ይሁን ወይም ደግሞ የዓለም አቀፉን ያለውን እንቅስቃሴ ስለማያይሁን እንጂ ተጨባጭ ሁኔታ ጋር ብዙ ጊዜ አይሄድም። በሱ በግብር በታክሱ ብቻ ሳይሆን በሌሎች ጉዳይም በዚህ ሀገር ብትሄዱ እንዲህ ነው ምናምን ያሉት ጋር ወዲያው ገብተህ ስታየው እሳቸው ከሚናገሩት ጋር the reverse ነው እና እሱ ላይ በጣም እንትን መባል አለ። ግብር ላይ በጣም መንግስት ሰውን ከመጫንና ነጋዴውን ተጭነህ አንገቱን አንቀህ ገንዘብ አምጣ ከማለት ይልቅ ወጪውን መቀነስ ነው የሚሻለው። ምንድን ነው አንድ የሚባል አባባል አለ እኮ በሀገራችንም፣ በጣም ብዙ የሚያርሱ ሰው ነበሩ እና ለምንድን ነው የሚያርሱት ሲባል ብዙ ልጆች ስላሉ ነው አሉ። መጣና ባለሙያ ምን አላቸው? አብዝቶ ከማረስ በላተኛን መቀነስ ነው ያለው። ስለዚህ በላተኛውን ይሄ የሚበላውን ባለስልጣኑ የሚያወጣውን ገንዘቡን እሱን መቀነስ ነው የሚሻለው እንጂ እዚህ ያለውን ነገር አብዝተህ ስላረስክ ወይ ደግሞ አብዝተህ ግብር ስለሰበሰብክ በሀገር በሱ ልትገነባ አትችልም።
ትክክል። እዚህ ጋር ደግሞ በነጋዴው ሁኔታ ላይ ደግሞ ልናነሳ የምንችላቸው ነጥቦች አሉ። እንግዲህ ሁሉም ባይባል አብዛኛው ነጋዴ ግብርን በመደበቅ፣ በማጭበርበር፣ በሌላም ነገር የሚታማ ነው። ስለዚህ አንዳንዴ ነጋዴ ላይም ጥብቅ እንትን ማድረግ አለብን። ግን ማድረግ ያንን ስታደርግ ምንድነው ትክክለኛው የግብር ተመን መተመን ያስፈልጋል።
ከጥብቅ አይደለም። እኔ ደግሞ ጥብቅ ቁጥጥር ከማድረግ ይልቅ system ኡን የግብር አሰባሰብ system ህን ማስተካከል ነው።
ያን እኮ ነው።
ነጋዴ ሆነህ እኮ አንተ ገቢዎች ጋር ሄደህ እኮ ለመክፈል ወረፋ ይዘህ መከራ አይተህ አይደል እንዴ?
የምታደርገው እኮ system ኡን ስትዘረጋ ነው።
ለምትከፍለው ለምትሰጠው እኮ ራስህ ወረፋ ይዘህ ጠዋት ሄደህ ማታ ልትመለስ ትችላለህ። የቀን ገበያህን ሱቅህን ዘግተህ ማለት ነው። መጀመሪያ system ኡን ማስተካከል ነው። System ኡ ከተስተካከለ ከዛ በኋላ እኮ ችግር የለም።
እዚህ ጋር system ኡ ያልከው ልክ ነው። System ኡ በትክክል መዘርጋት አለበት። የግብር አሰባሰብ ሂደቱ አንዳንድ ቦታዎች ግብር ሲሰበሰብ መንግስት ይሄን ሊያስከፍል ነው፣ ለእኔ ከሰጠኸኝ ግን በዚህ ደረጃ ይቀነስላል ብሎ የሚሉ የግብር ሰብሳቢ አካላት እንደዚህ አይነት ነገሮች በጣም ነጋዴውን የግድ በግብሩ ላይ በቃ እንዲያጭበረብርና እንዲደብቅ የሚያደርግ ነው የዕለት ገቢውን።
ተዋለሁ። መስሪያ ቤት ሰራተኞች አሉ።
ስለዚህ በዚህ ረገድ እንግዲህ አሁንም ኃላፊነቱ የመንግስት ነው።
የመንግስት ነው። ግን ካለንበት ርዕስ ደግሞ እንዳንዘል አሁን እንግዲህ የወይዘሮ አዳነች 20 ሺህ ነው ተብሏል። የጠቅላይ ሚኒስቴራችንም ያው እንደዛ ሲታሰብ ሁሉም 20 ሺህ እንደዛ የሆነ።
ሁሉም 20 ሺህ እንዲከፍል።
በነገራችን ላይ 2001 ላይ አስታውሳለሁ ጠቅላይ ሚኒስትር መለስ በህይወት እያሉ ስድስት አዎ፣ እዛ ፕሮግራም ላይ ደግሞ ነበርኩኝ።
6,000 ነው።
አጋጣሚ ሆኖ ምን ሆኖ መሰለ፣ በየሳምንቱ ማክሰኞ ማክሰኞ መግለጫ ይሰጡ ነበረ ጠቅላይ ሚኒስትሩ።
ይለኛል፣
አዎ፣ እና እኔም የዛን ጊዜ የምሰራበትን ሚዲያ ነበር ወክዬ ሄድኩትና እንደው ስንት ብር ያገኛሉ ብለው አቶ አያሌው የሚባሉ ሰው ናቸው የጠየቁት።
አቶ አያሌው
አዎ፣ እሳቸው ነበር የጠየቁትና payroll ላይ የሰፈረው 6,000 ነው አሉ። በእርግጥ አዎ payroll ላይ የሰፈረው አለ፣ ግን ሌሎች ጥቅማ ጥቅሞችም ምናምን ሊኖሩ እንደሚችሉ
ፕሮቶኮል ወደ ውጭ ሲወጣ የሚሰጥ አበል አለ።
የወንበር አለ፣ የቀን አበል አለ። ከአዲስ አበባ ወጣ ካሉ እዛማ ከቢሮአቸው ቦታ እቁብ ነች እሷ፣ የትም አትነካም፣ አትቀመጥም።
ለኪስ ነው ማለት ነው። 6,000 ለኪስ ነች እንጂ አሁን እቺ 20,000 እንደዛ እንዳትሆና
ልትሆን ትችላለች፣ ልትሆን ትችላለች። ስለዚህ ይህን ይመስላል የደሞዛቸው አነጋጋሪው ጉዳይ። ሌላው ሶስተኛው አጀንዳችን ምንድን ነው?
ሌላው ሶስተኛ አጀንዳችን የአቶ ታዬ ደንደአ ነው። አቶ ታዬ ደንደአ እንግዲህ የጸረ ሰላም ኃይሎችን በመደገፍ ወንጀል ክስ ተመስርቶባቸዋል። እንደሚታወቀው አቶ ታዬ ደንደአ የሰላም ሚኒስትር ዴኤታ በመሆኑ እንግዲህ ነው ሲያገለግሉ የነበሩት። ነገር ግን አሁን ጸረ ሰላም ሆነዋል። ጸረ ሰላም ሆነዋል። በዚህም ክስ ተመስርቶባቸዋል። ምንድነው? ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ መገኘት ወንጀል ክስ ነው።
ተደራራቢ ክስ ነው በነገራችን ላይ።
ሶስት ክስ ነው ያለባቸው እንጂ አሁን አንተ የጠቀስከው ብቻ አይደለም። እሱ ሲጠቃለል መንግስትን ለመጣል አሲረዋል ነው የሚለው በአጠቃላይ ማለት ነው። ግን አሁን ሶስት ክስ ነው የተመሰረተባቸው። አንደኛው ከጠላት ጋር በማበር ወይም ደግሞ በመተባበር የሚለው ነው። ሁለተኛው በቤት ፍተሻ ወቅት ፈቃድ የሌለው መሳሪያ ተገኝቶባቸዋል የሚል ነው እና ሶስተኛው ደግሞ እንግዲህ የተናገሩት አቶ ታዬ በስተመጨረሻ ደብዳቤ ሲሰጣቸው በተናገሩት ጠቅላይ ሚኒስትሩን ዘለፋ በሚል ነው እና ክሱ ወደ ሶስት ሄዷል። ተደራራቢ ናቸው እነዚህ። ግን በጣም በሚገርም ሁኔታ በሚያዝያ 17 በቀረቡበት ጊዜ ከጠበቆቻቸው ጋር እንዳይገናኙ ተደርገው ነበረ። ብቻቸውን ነው ፍርድ ቤት እንዲቀርቡ የተደረገው። በተለይ የመጀመሪያው ጊዜ ሲቀርቡ ብቻቸውን ነው የቀረቡት። እንግዲህ ብቻህን ከሆንክ አማካሪም ሳያማክር ምንም ሳይል የምትሰጠውም ቃል ነገሩን የፍርድ ቤት ጉዳዩን አንተ ላይ እንዲፈረድብህ ወይ ደግሞ ተፈራጅ እንድትሆን ሊያደርገው ስለሚችል ያ ነገር ጥሩ አልነበረም። ይሄ እንግዲህ ልደታ ምድብ ችሎት አንደኛ የህገ መንግስትና ህገ መንግስታዊ ላይ የሚፈጸም ችሎት የወንጀል ችሎት አለ፣ እሱ ላይ ነው እና አንደኛው ከጠላት ጋር በማበር የሚለው ከኦነግ ሸኔ ጋር አብረው ናቸው የሚል ነው የቀረበባቸውና ኦነግ ሸኔን የሚያበረታታና የሚደግፍ ጽሁፍ ለጥፈዋል ነው የሚለው። ይህ ደግሞ እንግዲህ በዚች በአንዷ ክስ ብቻ ከተፈረደባቸው ከ20 ዓመት ባይበልጥም ግን እስከ 20 ዓመት የሚደርስ እስር፣ አዎ፣ ጽኑ እስራት ወይም ደግሞ በሞት የሚያስቀጣ ይልሃል እኮ፣ በጽኑ እስራት፣ አዎ፣ ወይም ደግሞ በሞት የሚያስቀጣ ሊሆን ይችላል።
እንግዲህ ምን ያህል ተግባራዊ ይሆናል የሚለው
እሱ ተግባራዊነቱ በኋላ የምናየው ነው። ምክንያቱም በኢትዮጵያ ውስጥ እስካሁን ካየነው በሞት ፍርድ የተፈረደበት አንድ ሰው ብቻ ነው። ሌሎች በነጋሶም ዘመን አልነበረም። በግርማ ወልደ ጊዮርጊስም
የተባለው ሰው ነው። ጀማል።
አዎ፣ በሱ ብቻ ነው ተግባራዊ የሆነው እንጂ በነጋሶም አልሆንም፣ በግርማ ወልደ ጊዮርጊስም አልሆንም፣ በሳህለ ወርቅ ዘውዴም አልሆንም። እስካሁን ድረስ ባየ ነው።
እኮ ነው የሆነው ያኛው።
በነጋሶ እኮ የሆነው አንድ ነው። አንድ እሱ ብቻ ነው የሆነው። ከዛ ውጭ ሌላ ተጨማሪ አልሆነም እንጂ እኮ ተደጋጋሚ መጥቶላቸዋል እኮ፣ እንደዛ መጥቶላቸው አልሆነም።
ሙላቱም ተሾመ
እና መንግስት እንግዲህ ከኦነግ ሸኔ ጋር ሲደረግ በነበረው ድርድር ቁርጠኛ አይደለም፣ ተነሳሽነትም የለበትም የሚል ጽሁፍ አቅርበዋል።
እንዳ በጣም ደፋር ተናጋሪ ሆኖ ነበር። በተለይ ወደ መጨረሻው አካባቢ በጣም በቃ smart የሆኑ ተናጋሪ ሆኖ ነበር።
መንግስታቸውን ይወቅሱ ነበር።
ክልላዊ እንትኖች አመራሮችን ጠቅላላ ፓርቲውን የመተቸት፣ ሁሉም በጉቦ በ corruption እንትን ያለ ነው ማለት እንደውም አንዴ ሲናገሩ ማይካቸውን አጥፍተውባቸዋል እኮ እዚያ ኦሮሚያ ስብሰባ ላይ።
ትክክል። ትክክል።
ስለዚህ በጣም ይተቹ ነበር። ለፕሬዚዳንቱ የተመደበው በመኪና በጀትን ኦሮሚያ ፌዴራላዊ ማን ነው ክልላዊ መንግስት ያለውን በጀት ጠቅሰው በጣም በብዙ ሚሊዮን የሚቆጠር ገንዘብ ምንድን ነው የሁሉ የፕሬዚዳንቱ ፕሮቶኮል ተብሎ ለክልሉ መስተዳድር ፕሬዚዳንት ፕሮቶኮል ተብሎ የቀረበውንም ገንዘብ አንስተው በጣም ይወቅሱ ነበር። በእርግጥ ይሄ መልካም እንትናቸው ነው። እኛ እዚህ ጋር የጸረ ሰላም ኃይሎችን ደግፈዋል ወይም አልደገፉ የሚለው እሱ ፍርድ ቤቱ የሚያጣራው ነው። እስከዛ ድረስ
አዎ፣ ግን አሁን እዚህ ሁለተኛው ክስ ላይ በምንመጣበት ጊዜ ለምሳሌ አሁን የዚህ ክላሽንኮቭ ጠመንጃ ተይዞባቸዋል ነው።
ክላሽንኮቭ።
አዎ፣ እና በእሳቸው ላይ ግን የተደረጉ ደግሞ በሌላው ላይ ያልተደረገ በጣም ጥሩ ያልሆኑ ነገሮችም አሉ። ለምሳሌ ከአቶ ታዬ ደንደአ ጋር ከተደረጉባቸው ነገሮች ብንነሳ አንደኛ ያለመከሰስ መብታቸው ሳይነሳ ነው በቀጥታ በቁጥጥር ስር ውለው ወደ ዘብጥያ የተወረወሩት። ያለመከሰስ መብት መነሳት መቻል ነበረበት መጀመሪያ ይሄ የፓርላማ አባል እንደመሆናቸው። ሁለተኛ አባል የሆኑበት ደግሞ ጨፌ ኦሮሚያ ያለመከሰስ መብታቸውን ያነሳበት አካሄድ ትክክል አይደለም። ትክክል አይደለም። እሳቸው ከተያዙ ከታሰሩና ከወረዱ በኋላ ከዛ በኋላ መልሰህ ሰውየው ይከሰስ አይከሰስ ማለት ትችላለህ። እንዴ? በቃ already እኮ ተይዘዋል።
መጀመሪያ ትጥቃቸውን አስፈትቶ
አዎ፣ ሌላ ደግሞ ብቻቸውን ነው የታሰሩትና ከጠበቃ፣ ከሐኪም፣ ከቤተሰብ እንዳይገናኙ ሁሉ ተደርገዋል። ይህም በእሳቸው ላይ የተደረገ አንደኛው ጫና ነው።
ሰብአዊ መብት ጥሰትም ተካሄደባቸው
ተካሂዶባቸዋል። በትክክል የዋስትና መብታቸውም ጠይቀዋል። ግን ያው ጠበቆቻቸው ዋስትና የሚያስከለክል ጉዳይ አይደለም፣ ይሄ ተራ ነገር ነው ብለው ነው።
ማለት ወንጀሉ በሰበር ሰሚ ችሎት ቀርበው እንትን በጣም ከባድ ወንጀል ከሆነ ዋስትና ሊያሰጥ አይችልም የሚል ነው።
እንግዲህ ጠበቆቻቸው ግን ይሄ እስካሁን የቀረቡት ያየናቸው በተራ ውንጀልና በተራ የወንጀል case ልናየው የምንችለው ስለሆነ ያን ያህል አይደለም ብለዋል። ለሚያዝያ 24 እንግዲህ ተለዋጭ ቀጠሮ ተሰጥቷቸዋል። እንግዲህ እዛ ላይ ለዋስትና ብይንም ምንም ሊሰጥ ይችላል ነው የሚለው። እንግዲህ አንደኛው ምንድነው በትልቁ ለእሳቸው ላይ ተጽፎ የነበረው ከኦነግ ሸኔ አመራሮችና በሽብር ወንጀል ከተጠረጠሩ ጽንፈኛ ኃይሎች ጋር ትስስር በመፍጠር መንግስትን በአመፅ፣ በሽብርና በትጥቅ ትግል ለመጣል ሲያሴሩ ተደርሶባቸዋል ነው የሚለው።
ዞሮ ዞሮ ወደ ሽብር ወንጀል ነው።
ወደ ሽብር ነው ጉዳዩን ለማክበድ የታሰበ ይመስላል እዚህ ላይ ስታየውና ከዚህ ጀርባ ደግሞ እስቲ አቶ ታዬ ደንደአ ደግሞ ማን ናቸው ብለን የሚለውን ነገር ስናይ እንግዲህ እሳቸው ያው ሰሜን ሸዋ ኩሉ ተወልደው ያደጉ ናቸው። ከዛ ባሻገር ደግሞ በተለያዩ በዘመነ ወያኔም በዘመነ ብልጽግናም በተለያዩ የስራ ኃላፊዎች የነበሩ ናቸው። እንግዲህ ሲከሰሱም በሶስት መስመር ደብዳቤ ነው እሳቸው፣ ጠቅላይ ሚኒስትሩ ሶስት መስመር ደብዳቤ ብቻ ነው የጻፉት። ይህ ደግሞ ምን ያሳየናል እንግዲህ የሚታወቅ ነገር ነው እና አቶ ታዬ ደንደአም ያቺን የሶስት መስመር ደብዳቤ ፎቶ በማንሳት ስልካቸው ላይ የግል የፌስቡክ አካውንታቸው ላይ የተናገሩትና የጻፉት ብለው ጠቅላይ ሚኒስቴሩን ለመወረፍ ሞክረዋል። የተናገሩትና የጻፉትን የመደመር እሳቤ አምኜ ተከተልኮት። አሁን ግን በተናገሩት የማይኖሩ ብቻ ሳይሆን በሰው ደም የሚጫወቱ አረመኔ መሆኑን ተረድቻለሁ ብለው ተችተው ጽፈዋል። እና ይቺም ነገር ነች እንግዲህ ምናልባት አቶ ታዬ ደንደአን ለእስር የዳረገቻቸው ወይ ደግሞ ወዲያው በአስቸኳይ እርምጃ እንዲወሰድባቸው የተደረገው።
በሰው ደም የሚጫወቱ አረመኔ
አዎ ብለው ጠቅላይ ሚኒስትሩን ገልጸዋቸዋል። ይሄ አሁን ድረስ አለ በማስረጃ ተይዞ የሚሄድ ነው።
ወደ ከባድ ወንጀል
አቶ ታዬ ደንደአ ከመታሰራቸው ከ2 ቀን በፊት ደግሞ ከሰላም ሚኒስቴር ሰብስበውን አዳማ ነበርን እኛ አብረን እና ከዛ መሀል ሁለት ከባድ ከባድ ጥያቄዎች ተጠይቀው ነበረ። እነሱ ጉዳዮች ላይ የተናገሩት ይመስለኛል ነገሩን ጠንካራ ያደረገባቸው እና በቪዲዮ አለ፣ ለተመልካቾችም ማድረስ ይቻላል። ይሄ እንደ document ሆኖ የተቀመጠ ነው። አንደኛው ጥያቄ የነበረው ያውና አቶ ታዬ ደግሞ ሲናገሩ እንግዲህ በጣም emotional ሆነው ስሜታዊ ሆነው ነበረ የሚናገሩት የነበረው። አንደኛው ጥያቄ የተጠየቀው ሰላም ሚኒስቴር ሰላም ነው ወይ የሚል ነበር። ራሱ ሰላም ሚኒስቴሩ ሰላም ነው ወይ ነው። ሁለተኛ ደግሞ ያው እኔ የጠየኩት ጥያቄ ነበረ። ሁለት ጥያቄዎች ነበር ያነሳሁትኝ። አንደኛው በጣም ከሚያሳዝኑን ሚኒስቴር መስሪያ ቤቶች ከሁለቱ አንደኛው ሰላም ሚኒስቴር ነው። አንደኛው ስራና ክህሎት ነው። ስራና ክህሎት በየጊዜው ይህን ያህል ሰራተኞች ወደ ስራ ዓለም ውስጥ ቀላቀልኩ ይላል፣ ግን ስራ ፈቱ ቁጥሩ በዛው ልክ እየጨመረ ነው የሚል እንደ ምሳሌ በማንሳት፣ ሁለተኛው ደግሞ ሰላም ሚኒስቴር ሰላም በሌለበት ሀገር ሰላም ሚኒስቴር ተብሎ የተቋቋመ ብቸኛው መስሪያ ቤት ነው። እንደገና በጣም ደግሞ በከፍተኛ ቅሬታ አቶ ታዬ ደንደአ ሲያቀርቡት የነበረው ምንድን ነው? ለምሳሌ የፕሪቶሪያው ስምምነት ላይ ከህወሓት ጋር በተደረገው የፕሪቶሪያው ስምምነት ላይ አደራዳሪ መሆን የሚገባኝ የነበርኩት ሰላም ሚኒስቴር ነው የነበርኩ ነው። ሰላም ሚኒስቴር አደራዳሪ መሆን ሲገባው ግን ከሳሹ ራሱ ፍትህ ሚኒስቴር ነበር አደራዳሪ ሆኖ የቀረበውና ይሄ በእውነታው ዓለምም ስታየው እንዴት ነው ለመሆኑ መጀመሪያ አሸባሪ ብሎ የፈረጀውና የተጠያቂዎቹን ስም ዝርዝር ይፋ አድርጎ በተገኙበት ተይዘው ጉዳያቸው በሕግ ይታይ ሲል የነበረው ፍትህ ሚኒስቴር ነው። እንደገና መልሶ ደግሞ አደራዳሪ ከኢትዮጵያ መንግስት ጋር አደራዳሪ ሆኖ ደግሞ የሄደው ፍትህ ሚኒስቴር ነው እና አቶ ታዬ በግልጽነት የተናገሩት የነበረው ይህንን ነበረ።
የሚያደራድረው
የኔን ሚና ነው የተወሰደብኝ እና የዚህ አላደል የምስጋናውን mandate ለመውሰድ ቀድሞ መሽቀዳደም ነገር ካልሆነ በስተቀር እዚህ ውስጥ ገብቶ ድርድሩን ማካሄድ የነበረበት ሰላም ሚኒስቴር ነው። ሰላም ሚኒስቴር በህወሓቱ ብቻ አይደለም፣ ከኦነግ ጋር በሚደረገውም ድርድር ተገልለዋል።
ትክክል።
ስለዚህ
ሚኒስቴርማ ከሳሽ ነው መንግስት።
አዎ በቃ እሱ ከሳሽ ነው አይደል? አንተ ከሰህ መልሰህ ልደራደር ነው ላደራደር ብለህ መቅረብ ሆነ ነው።
አደራዳሪ ሆነ
አዎ። እና ትክክለኛና እውነተኛ ነገር ነው የተናገሩት። ይሄን ከተናገሩ በኋላ በሁለተኛው ቀን ነው እንግዲህ።
ከስራቸው እንደተወገዱ ነው ያየነው። አቶ ታዬ በነገራችን ላይ ልክ የለውጡ ሰሞንም ሄደን አነጋግርናቸው ነበረ። ከእስር ተለቀው እዚህ አዲሱ ገበያ አካባቢ የሚኖር ዘመዳቸው ቤት ነበረ ያሉት እና ብዙዎቹ እየመጡ ይጠይቋቸው ነበረ። ብዙዎቹ እየመጡ ይጠይቋቸው ነበረ። አቶ ታዬ እንግዲህ በዛን ወቅት ከኦነግ ጋር አብረሃል ተብለው ነበረ ተይዘው ታስረው የነበረው። ለረጅም ጊዜ ሲታሰሩ ሲፈቱ ሲታሰሩ ሲፈቱ ነው። በኋላ ደግሞ ብልጽግና መጣ። ብልጽግና ከመጣ በኋላም ብልጽግናን በመተቸታቸው እንግዲህ አልቀረላቸውም ማለት ነው። እና አቶ ታዬ ያው በነገራችን ላይ ብልጽግና ውስጥ ካሉት በግልጽ ከሚናገሩ አመራሮች መካከል ናቸው። እሳቸው ያው ቤታቸው ሲበረበር ደግሞ ከመሳሪያው ባሻገር የኦነግ ሰንደቅ ዓላማ እና ሌሎች ነገሮች ተገኝተዋል ተብሏል። ያ እንግዲህ የጊዜ ሁኔታ የሚፈታው ነገር ነው እንጂ እንደዛ ነው ብለህ ለማመን ትቸገራለህ።
ትክክል። ወደፊት በትክክለኛ ማስረጃ የሚረጋገጥ ይሆናል። ግን ግልጽነታቸው እንዳልከው በጣም በዚህ የሚደነቁ ናቸው። ወንጀል ሰርተዋል የተባለው እሱ ራሱን የቻለ ጉዳይ ሆኖ በግልጽ በመናገር የመናገር ነፃነትን freedom of speech በትክክል በፓርቲ ውስጥ እንዲተገበር ያደርጉ ነበር። ነገር ግን የፓርቲው ከፍተኛ አመራሮች አፈና አድርጎባቸው ነበር።
ትክክል።
በአንድ ወቅት ቅድም እንዳልኩ የሙስና ውስጥ ገብታ እና ሙሰኞች የራሳችን ናቸው። ልክ ጠቅላይ ሚኒስትሩ አሸባሪዎች እኛ ነን ብለው እንደተናገሩት እዛም የክልሉ መስተዳድር፣ የኦሮሚያ ክልል መስተዳድር አመራሮች በጣም በሙስና እየተዘፈቁ እንደሆኑ፣ even ለክልላዊ መስተዳድሩ የተገዙት ቁሳቁሶች፣ ማቴሪያሎች፣ መኪኖች እና በጣም expensive ወጪው ለፕሬዚዳንቱ ፕሮቶኮል የሚካሄደው ወጪ ስንት ሚሊዮን፣ ወደ 4 ሚሊዮን ነው ምናምን፣ እና ያንን አንስተው ሲተቹ ነው መነጋገሪያ እንትናቸው ላይ
ትክክል እንደተናገሩት የተዘጋባቸው።
እና ይናገሩ ነበር። ይህ መናገር ነፃነታቸው ሊጠበቅላቸው ይገባ ነበረ የሚለው ነው። እንግዲህ በአቶ ታዬ ደንደአ ላይ ማለት ፍርድ ቤቱ የሰጠው ቀጠሮ አለ ለሚያዝያ 24። የዛን ጊዜ ያለውን የፍርድ ቤቱንም ውሎ ለእናንተ ይዘን የምንቀርብ ይሆናል ማለት ነው።
ሚያዝያ 24 እሺ።
ቀጣይ አጀንዳ አለን። ይኸውም በአዲስ አበባ ያሉ ፖሊሶች ስልጣናቸውን አላግባብ ተጠቅመዋል በሚል ሕጋዊ እርምጃ የተወሰደባቸው እንደሆኑ፣ በርካታ ፖሊሶችን በዚህ እንደተያዙ ነው የሚገልጸው። እንደሚታወቀው በአማራ ክልል አስቸኳይ ጊዜ አዋጅ ጋር በተያያዘ ወደዚህ ወደ አዲስ አበባ በሚገቡት የክልሉ ተወላጆች ላይ ጠንካራ ወይም በጣም ጫና የበዛበት እርምጃ እየወሰዱባቸው እንደሆነ፣ ከስልጣናቸው ወይም ስልጣናቸውን አላግባብ እየተጠቀሙባቸው እንደሆነ ነው በዚህ መግለጫ ላይ የወጣው። እና እስካሁንም አንዳንዶቹን ያው ገንዘብ ይቀበሏቸዋል።
ትክክል። በገንዘብ በድርድር።
በድርድር እስካሁን ወደ 140 ሚሊዮን ብር በላይ በቁጥጥር ስር ውሏል አለ። ከነዚህ ውስጥም 1.5 ሚሊዮን በቁማር ጋር በተያያዘ የተሰበሰቡ የሐሰተኛ ብር ኖቶችን ጨምሮ እንደዚህ አይነት እንትኖች
አዎ፣ በነገራችን ላይ ይሄ እንግዲህ የሰላምና ጸጥታ ቢሮ ኃላፊ የሆኑት ወይዘሮ ሊዲያ የተናገሩት ነው። 140 ሚሊዮን ብር በላይ በ9 ወር ይዘናል ነው ያሉት። ከዛ ውስጥ 1.5 ሚሊዮን ደግሞ ከቁማር ጋር በተያያዘ ነው። እንግዲህ ይህንን ስናይ አሁን በተለይ ወደ አማራ ክልል ያለውን የዚህ አስቸኳይ ጊዜ አዋጁን ተገን በማድረግ ነው የጸጥታ አካላቱ እዚህ ካሉት የአማራ ተወላጆች ጋር በማንኛውም ሰዓት በመግባት እንደዚህ ያለ ድርጊት እየፈጸሙ ያሉት። እና በእርግጥ የጸጥታ አካላት አሁን ወይዘሮ ሊዲያ እንዳሉትም በማንኛውም ሰዓት ኦፕሬሽን ሊኖር ይችላል። በማንኛውም ሰዓት ኦፕሬሽን ሊኖር ይችላል። ያ ማለት ግን ይሄን እንደው የአስቸኳይ ጊዜ አዋጁን ምክንያት በማድረግ ለእንደዚህ ለጸጥታ አካላት ደግሞ ገብተው ሰዎች ላይ አንደኛ የሰብአዊ መብት ጥሰት፣ ከፍተኛ የሆነ የሰብአዊ መብት ጥሰት እንዲያደርጉ ምክንያት ሆኗል። ይሄንም በነገራችን ላይ የአውሮፓ ሕብረት አንደኛም አያይዞ ካቀረባቸው 68 ገጽ የሚሆን ሪፖርት በኢትዮጵያ ላይ ተጽፏል ብለን ካልነው አንደኛው ይህንንም የሚያካትት ነው። በማንኛውም ሰዓት በተለይ የአስቸኳይ ጊዜ አዋጁን ተገን በማድረግ በማንኛውም ሰዓት ቤት ውስጥ በመግባት ሴቶች ላይ ደግሞ የአስገድዶ መድፈር እንደዚሁም ደግሞ ጾታዊ ትንኮሳን እንደሚያደርጉ የወጣ ሪፖርት ያመለክታል። ስለዚህ ይሄ ነገር ላይ መንግስት በተለይ የዜጎች መብት እንዳይጣስ በከፍተኛ ሁኔታ መስራት መቻል አለበት ነው የምንለው። ምክንያቱም በአሁኑ ወቅት የጸጥታ አካላት ብለን የምንላቸው በ military ልብስም ሊመጡ ይችላሉ፣ በሲቪል ልብስም ሊመጡ ይችላሉ፣ forged በሆነ መታወቂያም ይዞ ሊመጣ ይችላል። ስለዚህ እነዚህ ነገሮች ላይ ደግሞ ለህብረተሰቡ መጀመሪያም ቢሆን awareness መሰጠት መቻል አለበት። ለህብረተሰቡ እንደዚህ ያለ ነገር ሲመጣ ከኛ ጋር ግንኙነት እንዳለው እንደሌለው በስልክ ቁጥርም ሊሆን ይችላል ወይ ደግሞ በአጭር የጽሁፍ መልእክት ከኛ ጋር የተላከ፣ ከኛ ተቋም የተላከ መሆን አለመሆኑን የሚያረጋግጥ ነገር ማረጋገጥ ትችላላችሁ የሚል መኖር መቻል ነበረበት። ነገር ግን ምንም አይነት ለህብረተሰቡ ግንዛቤ ሳይፈጠር ነው ይሄ ኦፕሬሽን እየተካሄደ ያለውና ይሄ ደግሞ ለአንዳንዶች በተለይ በሌሎች ላይ ቂም ላላቸው ሰዎች እንደፈለገ ማድረግ እንዲችሉ መንገድ የሚከፍት ስለሆነ በዚህ በኩል መንግስት ከፍተኛ ቁጥጥር ማድረግ መቻል አለበት ብዬ ነው የማስበው።
ጥሩ። እዚህ ከሰብአዊ መብት ሪፖርት ጋር በተያያዘ አንድ ትንሽ ነካ ነካ አድርገዋል መሰለኝ። አሜሪካ መንግስት ያወጣው ሪፖርት ነው። ይህም ባለ 68 ገጽ የሆነ ሪፖርት ነው። በኢትዮጵያ ሰብአዊ መብት አያያዝ ላይ ነው እንግዲህ ያወጣው ሪፖርት።
ትክክል።
እና በከፍተኛ ሁኔታ የሰብአዊ መብት አያያዝ
ጥሰት አለው።
ጥሰት እንዳለ ነው የገለጸው። አስቀድሞ እንግዲህ ኢትዮጵያ ሰብአዊ መብት ኮሚሽን ከህወሓት ጋር በነበረው ጦርነት ተደጋጋሚ የሰብአዊ መብት ጥሰት በመንግስት ኃይሎች፣ ጸጥታ ኃይሎች እየተፈጸመ እንደሆነ እና በተለያዩ ሁኔታዎች ጥቃቶች እየተፈጸሙ እንደሆኑ ነው ሪፖርት ያቀረበው።
እየተፈጸመ እንደሆነ
አንዴ የዛሬ 2 ዓመት መሰለኝ አጠቃላይ ከትግራይ ጋር በነበረው ጦርነት ጋር በተያያዘ እስካሁን ድረስ ያለውን ሪፖርት የኮሚሽኑ መግለጫ ሰጥቶ ነበር ስካይላይት ሆቴል እና ተገኝቼ ነበረ። በእርግጥ በአሁኑ ወቅት በእስር ቤቶች ያሉት አሁን የሰብአዊ መብት አያያዙ ትንሽ እንትን update ሆኗል ራሱ።
አዎ፣ በጣም እንደውም ተሻሽሎ የሰቆቃው ወዳለበት ቦታ ነው ዜጎች እየተወሰዱ እየተጓዙ ያሉት። ይህን ደግሞ እንግዲህ በ200 ሀገራት ነው ሪፖርት፣ የ200 ሀገራት ላይ ጥናትም ተደርጓል ነው የምልህ። የኢትዮጵያ እንግዲህ 68 ገጽ የሚይዝ ሪፖርት ነው። ይሄ እንደ ቀላል የሚታይ አይደለም። ይሄ የመብት ጥሰት በተለይ የትግራዩ ጦርነት ቢጠናቀቅም ይላል፣ በአማራ ክልል ፋኖ፣ በኦሮሚያ ክልል ደግሞ ኦነግ ሸኔ በሚል ዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እንደተደረገ የሚናገረው ነገር አለ እና ነሐሴ 16 ደግሞ እንግዲህ በአማራ ክልል የአስቸኳይ ጊዜ አዋጅ ታውጇል። ከሱ ጋር በተያያዘ በአዲስ አበባን ጨምሮ ነው የምልህ፣ አዲስ አበባን ጨምሮ አስገድዶ መሰወር፣ ማሰቃየት፣ ህይወትን አደጋ ላይ ሊጥል የሚችል እስር ቤቶች፣ በእስር ቤት ውስጥ ያለው አያያዝ የዜጎችን ህይወታቸውን አደጋ ላይ የሚጥል ነው ብሏል። ለምሳሌ የነዝዋይንም ማረሚያ ቤቶች እንደዛ አንስተዋል። በጣም ከፍተኛ ሙቀት ነው ያለው። በአንድ እስር ቤት ውስጥ በጣም ብዙ ዜጎች ታጭቀው ተሰብስበው ነው ያሉት። ለምሳሌ እዚህ ቤት ውስጥ ሊቆይ የሚገባው ታራሚ 10 20 ከሆነ ከ60 እና ከ80 በላይ እንዲሆኑ ተደርጓል ነው ያለው እና በአግባቡ የሆነ የጤና አያያዝም እንደሌለ ነው። አዎ፣ የጽዳት ንጽህና አያያዝም፣ ውሃ በበቂ ሁኔታ አቅርቦት እንደሌለ።
ያ ነው በተለይ በሪፖርቱ ላይ። አሁን በአንዳንድ እስር ቤቶች ደግሞ መሻሻሎች ደግሞ አሉ።
ለምሳሌ?
Torture መሆን፣ በጨለማ ቤት የመታሰር ሁኔታዎች ይቀሩ ይመስለኛል።
እሱን
ግን የጤና ጉዳይ ታራሚዎች በአግባቡ ጤናቸውን ተከታትለው ሕክምና እንዲያደርጉ የማድረግ ሁኔታ አይካሄድም።
አዎ፣ እሱ ብቻም አይደለም፣ ከሐኪሞቻቸው ጋር እንዲገናኙ አይደረግም ይላል ሪፖርቱ። ከጠበቆቻቸው ጋር እንዲገናኙ አይደረግም፣ ከቤተሰቦቻቸው ጋር እንዲገናኙ አይደረግም ነው የሚለው።
ይህም የሰብአዊ መብት ጥሰት ነው።
ይህም የሰብአዊ መብት ጥሰት ነው። በተለይ ከፖለቲካ case ጋር በተያያዘ የታሰሩ ከሆኑ፣ ከዚህ ከአስቸኳይ ጊዜ አዋጁ ጋር ተያይዞ ከኦሮሚያና ከአማራ ክልል የተያዙ ከሆነ እነዚህን ነገሮች ይነፈጋሉ ነው የሚለው። አብሮ አያይዞ ደግሞ የጋዜጠኞችንም የጠቀሰበት ሁኔታ አለ። በተለይ ጋዜጠኞች ደግሞ ያለው ዛቻ በብዛት እንዳለ፣ ጥቃት እንዳለ፣ እንደዚሁ ያለ ምክንያት በቁጥጥር ስር የመዋል ነገር እንዳለ፣ አለምንም ምክንያት ተይዘው በቁጥጥር ስር እንደሚውሉ፣ የሳንሱር፣ እንደገና በስም ማጥፋት ስም ደግሞ ውንጀላ፣ የኢንተርኔት ነፃነት ይላል፣ የመደራጀት መብት ክልከላዎች፣ ጫናና ጣልቃ ገብነት፣ የሲቪክ ማህበራት ፋይናንስ አጠቃቀም ገደብ፣ እነዚህ አብረው የተጠቀሱ ናቸው። እንግዲህ በመንግስት አካላት የሚደረግ ሙስና፣ ሰብአዊ መብት ተቋማት ላይ የሚደረግ ዘለፋ፣ ጥቃት፣ እንደገና ገደብ የሚጣሉ ነገሮች፣ አስገድዶ መድፈር፣ ትንኮሳ፣ እንደዚህ አናሳ ማህበረሰብ ላይም ደግሞ የሚጠቀሱ አናሳ ማህበረሰብ ላይም ደግሞ የሚደረጉ ጥቃቶች እንደ ወንጀል የሚያስቆጥሩ በጣም በርካታ አሉ ብሎ ነው እንግዲህ ይሄ 68 ገጹ በአጠቃላይ ሪፖርቱን ሲዘረዝር ማለት ነው።
በአጠቃላይ እንግዲህ በኢትዮጵያ የሰብአዊ መብት አያያዝ በጥሰት በጣም እየጨመረ መሆኑ ነው የአሜሪካ መንግስት ያስታወቀው ማለት ነው።
አዎ፣ ውጭ ጉዳይ ሚኒስቴር ነው የነሱ። አሁን የአሜሪካ ውጭ ጉዳይ ሚኒስቴር ማለት እንግዲህ አሁን በጣም በአሜሪካ በከፍተኛ ሁኔታ እንዲቸል የማትላቸው የሪፖርት አይነቶች አሉ። አንደኛው የሴኔት ሪፖርት ነው። ሁለተኛው ደግሞ የውጭ ጉዳይ ሚኒስቴር የሚወጣ ሪፖርት ከሆነ በአጠቃላይ ግልባጩ ለመላው ዓለም የሚሰራጭ ነው። ለአውሮፓ ብትል ሌሎች በቃ ታላላቅ ተጽዕኖ ለምሳሌ በኢትዮጵያ ሊረዱ የሚችሉ አካላት አሉ። ለነዛ አካላትም ሳይቀር ይሄ ሪፖርት ይላካል። ይሄ ሪፖርት ሲላክ ዝም ተብሎ አይደለም። የሰብአዊ መብት አያያዝ ተቋማት አሉ፣ እንደገና አበዳሪ ተቋማት አሉ እንደ IMF፣ ለእነሱ ሁሉ ሳይቀር ይላክና እነዚህን ነገር ካላስተካከሉ እርዳታ እንዳይሰጥ ጫና የማሳደር ኃይልም ያለው ሪፖርት ነው። ቀላል ሆኖ ሊያዝ የሚቻል አይደለም ለማለት ነው።
በኢትዮጵያ አሁን IMF እስካሁን ድረስ ብድሩን የሚያገደበት ምክንያት አንዱ እኮ እንትኑ የሰብአዊ መብት አያያዝ ነው።
ትክክል።
ሌሎች የኢኮኖሚ መሰረታዊ ነገሮች እንዳሉ ሆኖ ማለትም መንግስት በልማታዊ እንትኖች ላይ የሚወስደው የግንባታ ሁኔታ፣ የ currency፣ እንደገና ደግሞ የ economic performance ኡን የማስተካከል ሁኔታ የተቀመጡ procedure ኦች አሉ። ሌላው ደግሞ በሰብአዊ መብት አያያዝ ላይ ያለው ችግር።
ቻይና ነች ከሰብአዊ መብት ጋር ምንም ቢያያዝ ባያያዝ ግድ የሌለባት ለማበደር ብዙ። ለምሳሌ ወያኔ አንድ የተጠቀመበት ነገር ቢኖር እሱን ነው። ሰብአዊ መብት አያያዝ ላይ ሌሎች አውሮፓ ሀገራትና እና አሜሪካ ታላላቅ ሀያላን ሀገራት የሚያስቀምጡት ቅድመ ሁኔታን በመተው ወደ ቻይና ጋር ይሄዳል። ቻይና ደግሞ የሰብአዊ መብት አያያዝ ለእሷ ምንም እዚህ ግባ የሚባል አይደለም፣ ጥያቄም አይደለም።
የሰብአዊ መብት ጨፍላቂ አይደለች
በቃ ስለሆነች፣ ስለዚህ ይሄም አንዱ ነው።
ጥሩ፣ እንግዲህ ወደ መጨረሻ ወደ መውጫችን እንሄዳለን። በዚህም ከትግራይ ጋር በነበረው ጦርነት እንግዲህ አሁንም ገና እልባት አግኝቷል ማለት አይቻልም። ምንም እንኳን የፕሪቶሪያው ስምምነት
ቢጠናቀቅም
በተግባር ወይም መሬት ላይ ያለው ሁኔታ ደግሞ በጣም ተቃራኒ ነው። በራያ አካባቢ አሁንም በጣም ግጭት እንዳለ ነው። በርካታ ዜጎች ከስፍራው ወይም ከአካባቢው የተፈናቀሉ እንደሆነ ነው በየጊዜው እየተሰማ ያለው። በዛ ላይ ደግሞ የ TPLF አሁንም TDF ብሏል ራሱን የፕሪቶሪያ ስምምነት መሰረት እየተካሄደ እንዳልሆነ፣ እየተጣሰ እንደሆነ ነው ወይም ቸል እየተባለ እንደሆነ ነው። በቀጠናው በ area ው እንግዲህ ብዙ የሚንቀሳቀሱ ኃይሎች አሉ፣ የታጠቁ ኃይሎች አሉ። በዚህ በኩል ፋኖ ወይም የአማራ ክልል ኃይል አለ። የመንግስት ኃይሎች መከላከያን ጨምሮ በክልሉ ኃይል አለ እና ብዙ ኃይሎች አሉ ባጭሩ። ስለዚህ በዚህ ሁኔታ ላይ እንግዲህ በራያ አካባቢ እዛ ጋር ጦርነት ተነስቷል፣ ዜጎችም ተፈናቅለዋል። ስለዚህ እንዴት ነው ይህን ነገር ከፕሪቶሪያ ስምምነት ጋር ተያይዞ አሁን እየተካሄደ ካለው ተጨባጭ ሁኔታ እንዲሁም የህወሓት አመራሮች የሚሰጡት መግለጫ ደግሞ አለ።
አዎ፣ እንግዲህ ይህንን ስናይ በሁለት በሶስት አይነት ጎን ነው ማየት ያለብን። አንዳንዴ የሚደረጉትን ነገሮች ፊት ለፊት የሚሰጡትን መግለጫ ከፊት ለፊት ብቻ አይደለም የምናየው። መጋረጃውን ገለጥ ስታደርገው ከጀርባ የሚታይ ነገር ሊኖር ይችላል። ከጀርባ ከመጋረጃው በስተጀርባ ማለት ነው። ግን እዚህ መጋረጃው ላይ ፊት ለፊት አሁን መንግስትም የሚሰጠውን መግለጫ፣ ሌሎች ተቃዋሚ አካላት የሚሰጡትን መግለጫ፣ እንደዚሁም ደግሞ ህወሓት የሚናገረውን በምታይበት ጊዜ ፊት ለፊቱ ያለውን ማለት ነው ስናየው እንግዲህ ራያ አላማጣ አሁን ለተደጋጋሚ ጊዜ ነው እንደዚህ ያለ የነዋሪው ላይ እንደዚህ ያለ ነገር ሲደርስባቸው ለአራተኛ ጊዜ ተፈናቀሉ አሉ። አሁን ከዚህ በፊት ሁለቴ ሶስቴ ተፈናቅለው ችግር የለውም ተመለሱ፣ ወደ ቀያችሁ ተመለሱ ተብለው ተመልሰው አሁን ደግሞ የህወሓት ሰራዊት ሲገባ ለአራተኛ ጊዜ እየተፈናቀሉ ያሉ አሉ። ሌላው እንግዲህ ህወሓት በዚህ ጉዳይ ምን ትላለህ ተባለ እና ያው የህወሓት ኃይሎች ስለሆነ የገቡት ምን ትላለህ ሲባል የፕሪቶሪያውን ስምምነት የማይቀበሉ አካላት ያደረጉት ድርጊት ነው አለ። እንግዲህ ህወሓት በዚህ ጉዳይ ራሱን ነፃ ለማድረግ የሆነ እርምጃ እንደሄደ ነው በዚህ የምታስበው። የአማራ ክልል ርዕሰ መስተዳድርም መግለጫ ሰጥተዋል። ትንኮሳ እየተደረገ ነው፣ ራያና አላማጣ ለቀው ቢወጡ ጥሩ ነው ነው የሚል። ሌላውን ከመጋረጃው በስተጀርባ ብለን በምንለው አይነት መንገድ ደግሞ ትንታኔ የሚሰጡ ደግሞ የሚያነሱት አንድ ሀሳብ አለ።
ይህን ሀሳብ ማንኛውም አድማጭ፣ ማንኛውም ተመልካች በራሱ አካሄድ ሊተነትነው ይችላል። ለምሳሌ የኢትዮጵያ መንግስት ከፋኖ ጋር ወይ ደግሞ አማራ ክልል ካለ ታጣቂ ጋር ጦርነት ላይ ነው ያለው አይደለም? እና ይሄ ጦርነቱ በተለይ ፋኖ እንዲዳከምለት የመፈለግ ነገር ይኖራል። ማንም ከተቃራኒው ጋር ጦርነቱ ውስጥ ስትገባ ተቃራኒ ወይም ጠላቴ ብለህ የምትለው እንዲዳከም ትፈልጋለህ። በዚህ ጉዳይ ላይ ግን ፋኖን የበለጠ ለማዳከምና የህወሓት ጦር ወደ ራያ ቢገባ የፋኖ ኃይል ወደዛ ሄዶ ራያን ለማስለቀቅ ወደዛ በሚሄድበት ጊዜ በመሀል አንደኛ ፋኖ ሊዳከም ይችላል። ሁለተኛ ደግሞ ፋኖ በሁለት ጦር አጣብቂኝ ውስጥ ልናስገባው እንችላለን በሚል እሳቤ የመንግስት እጅ ሊኖርበት ይችላል የሚል ትንታኔ የሚሰጡ አካላት አሉና ከመጋረጃ በስተጀርባ አለ ብለህ ልትለው የምትችለው እና ተንታኞች የሚናገሩት አንደኛው ነገር ይሄ ነው። በቃ ራያ አላማጣ የገባው የህወሓት ኃይል ከህወሓት ጋር በጋራ በመሆን ፋኖን ለመውጋት ወይ ደግሞ አማራ ክልል አለ የተባለውን ታጣቂ ለማስወጣት ነው። በዛ አካሄድ መንግስት ይሄኛውን አማራጭ ተጠቅሞ ነው ጦርነቱ እንዲካሄድ ወይ ደግሞ ወደ ራያ አላማጣ የህወሓት ኃይል እንዲገባ የሆነው የሚል መላምት ላይ ደግሞ የሚሰጥ ሰው አለ።
በ rumor ደረጃ ነው የተለያዩ ሚዲያዎች ከሆነ እንትን ተነስቶ የሚሰጡት የራሳቸው perception ነው። በተጨባጭ ያንን ማረጋገጥና እውነታውን ማወቅ ያስፈልጋል። በዚህ ላይ የአማራ ማን ነው የብልጽግና አመራሮች ራሳቸው የሚሰጡት እንትን እርስ በርስ የሚጋጭ ነው። አሁን ማን ነው የብልጽግና ዋናው ሊቀመንበር አቶ አደም ፋራ የሰጡትና የአማራ ክልል መስተዳድር የሚሰጠው እንትን በጣም እርስ በርስ የሚጣረስ ነው። ብልጽግና ሁሉም ነገር ሰላም እንደሆነ ከ TPLF ጋር ምንም አይነት እንትን እንደሌለ ነው። ነገር ግን የአማራ ክልል መንግስት ደግሞ በ TPLF ድጋሚ ጥቃት የተካሄደበት እንደሆነ፣ ወረራ የተካሄደበት እንደሆነ ነው የጠቀሰው። ስለዚህ በብልጽግና አመራሮች ራሳቸው እርስ በርስ የሚጋጭ እንትን እንዳለ ነው። ነገር ግን አሁን አንተ እንዳልከው ብልጽግና ሁለቱን ኃይሎች ማለት ማነው ፋኖን አጣብቅኝ ውስጥ ለማስገባት ወይም ሳንዶች ለማድረግ TPLF የሚለው ብዙዎች የሚናገሩት ነገር ነው። ይሄ ግን ምን ያክል መንግስትን ያዋጣዋል? አባባሌ ህወሓት ራሱ ተቀይሮ አሁን በዚህ ሁኔታ ላይ እሺ ብሎ እንኳን ቢሄድ ተቀይሮ እንደገና ኃይል ሲያገኝ ወደ ቀድሞ እንትኑ የማይመለስበት ምክንያት አለ።
ህወሓት አለ አመራሮቹ እውቅና ወይም አለ አመራሮቹ ሳይመርቁት ወደ ጦርነት ሄደ ብለህ ታስባለህ? እንደዛ ማለት ነው። በቃ ስለዚህ ከህወሓት ጋር የተሰራ አንድ ሴራም ሊኖር ይችላል ነው። በነገራችን ላይ በዚህ ጉዳይ ላይ ዶክተር ሲሳይ መንግስቴም ተጠይቀው ነበረ እና እሳቸው የተናገሩት ምንድን ነው፣ ለዚህ ሁሉ አዙሪት ዋናው እና ትክክለኛው መፍትሄ ሊሆን የሚችለው የብሔር ፖለቲካን ከኢትዮጵያ ላይ ማንሳት ነው። ምክንያቱም ህወሓት ለምሳሌ ራያ አላማጣን የሚያዝ የትግራይ ክልል ነው ይባል ይምጣና እንደ ሁሉንም ክልል የመያዝ መጨረሻው የት ነው ምናምን ብለህ ብትል በኢትዮጵያ ውስጥ እንግዲህ ህገ መንግስቱ በአንቀጽ 39 ላይ የፈቀደው የመገንጠል መብት አለ አይደለ? ስለዚህ ነገ ጧት አንድ ክልል ተነስቶ መገንጠል ጥያቄ ቢያነሳ ያን መሬት ይዞ ነው የሚገነጠለው። ስለዚህ ራያና አላማጣ መሬቶችን ይዞ ይገነጠላል ማለት ነው። ከአማራ ክልልም መውሰድ የፈለገውን ያክል ድረስ ሄዶ ወስዶ ነገ ጧት የመገንጠል ጥያቄ ሊያቀርብ ይችላል። መጀመሪያ መሬቱን እንደያዘ ጥያቄ ያቀርባል፣ ይጽደቅልኝ፣ ያ የትግራይ ክልል ነው ተብሎ በትግራይ ክልል ይካተታል። ከዛ በኋላ ነገ ጧት የመገንጠል ጥያቄ ያነሳል። ሲያነሳ መሬቱን ይዞ ነው የሚሄደው። ምክንያቱም መሬቱና ቋንቋ ተናጋሪውን አብረህ ልትለየው የምትችለው ነገር አይደለም። ያ ነው። ስለዚህ ለዚህ ሁሉ መፍትሄ ሊሆን የሚችለው የብሔር ፖለቲካን ማንሳት
እሱ እንዳለ ሆኖ ግን አሁን የፕሪቶሪያ ስምምነት የተባለው በትክክል ተገልጿል ወይ? ህወሓት የፕሪቶሪያ ስምምነት እያለ ደጋግሞ የሚያነሳቸው ነገሮች አሉ።
አዎ፣ ህወሓት በነገራችን ላይ ያችን ደጋግሞ የሚያነሳት ለምሳሌ ከራያ ጋር ወይ ደግሞ ሌሎች ጋር ያለው መሬት እሱን የማግኘት ጥያቄ እንዳይመስልህ። አንድና አንድ የመጀመሪያው ትልቁ ጥያቄ የኤርትራ ኃይል እንዲወጣ ነው የሚፈለገው። በቃ የፕሪቶሪያው ዋናው ስምምነት አንደኛው ላይ የሚለው ምንድን ነው? የኤርትራ ኃይል ከትግራይ ክልል ወይም ከኢትዮጵያ ክልል ሙሉ ለሙሉ እንዲወጣ ነው የሚለው። የሚፈልገው ህወሓት ማንንም እንዳይመስልህ የትግራዩን ማን ነው የኤርትራን ክልል ማካለልና እንዲወጣለት ማድረግ ነው። ከዛ በኋላ ሌላው ነገር ገብሱ ዕዳው ገብስ ነው እንደሚባለው በጣም በቀላሉ ሌላውን ነገር መያዝ እና እንትን ማለት አይከብድም። አጀንዳም እየሰጠ ምንም እያለ ከብልጽግና ጋር አንዴ ልንዋሃድ ነው አንዴ ደግሞ አንዋሃድም እያለ አጀንዳ እያስቀየረ ብቻ መቀጠል የሚችልበት በጣም ብዙ መንገዶች ያለው መሰሪ ተቋም ነው። ስለዚህ ለእሱ ያን ይከብደዋል ብለን
አጀንዳ መፍጠር ነው የህወሓት ሁኔታ ማለት ነው።
አዎ እንጂ አስበው እስቲ ለምሳሌ አሁን ወደ ራያ አላማጣ ዘመተ ተባለ። ማን ነው ስንቅና ትጥቅ የሚያቀብለው? የትግራይ ህዝብ ተራበ እየተባለ ከዚህ ምግብ እየሄደ አይደል እንዴ? ዓለም አቀፍ የምግብ ተቋም እየረዳ ነው። በእርዳታ የሚኖር ህዝብ እንደገና ሌላ ክልል መውሰድ ምን ማለት ነው?
በጦርነት መሳተፍ እና በጦርነት ራሱን ችሎ መቀጠል መቻል
አይሆንም። ስለዚህ ከጀርባው መርቆ ሂድና ገባና ያን መሬት ወደ እኔ ያስረክባል። እዛ ደግሞ እንደተባለው ፋኖን አጣብቂኝ ውስጥ ክተትልኝ ብሎ መርቆ ወይ ደግሞ አስታጥቆ ወይ ደግሞ ሰጥቶ የላከው አንድ አካል አለ ማለት ነው።
በጣም ጥሩ፣ እንግዲህ በጣም ጥሩ ውይይት አድርገናል ከቴዎድሮስ ካሳሁን ጋር። ጥላሁን አክሊሉ ነኝ። ውድ ተመልካቾቻችን በነበረን ቆይታ ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ በፕሮግራማችን ላይ ድክመቶችም ካሉ ጠንካራ ጎናችንም ካለ በመልእክት እንድትልኩልን እንጠይቃለን። መልካም ቀን።